አባዬ ደግሞ እኮ ልጅ መሆኔን ሳታውቅ ራሱ እንዴት እንደምትወደኝ።
አሁንም እናትሽ መሆኗን ስታውቅ የበለጠ ትወድሻለች ልጅ፣ አይዞሽ።
አባዬ ግን እኮ እስካሁን ምንም ለውጥ የላትም።
አንዬ፣ የኔ መድኃኒዓለም የት ሄዶ? እናትሽ ምንም አትሆንም።
አውቃለሁ አባዬ፣ የእኛ መድኃኒዓለም መቼም ትቶን አያውቅም። አሴር፣ እማዬን ታውቃታለህ አይደል?
አዎ አውቃታለሁ። ከዚህ በፊት ተገናኝተን እናውቃለን።
አታሳዝንህም አሴር? ብታያት እኮ እንዴት አይነት ጠንካራ ሴት መሰለች።
እንደ አንቺ ናት በይኛ። አንቺም እኮ በጣም ጠንካራ ነሽ።
እንዴ አባዬ፣ እኔ ጠንካራ ነኝ እንዴ?
እንዴት ልጄ፣ አንቺ ምንም ፈተና ቢበዛብሽ አንድ ቀን ተሸንፈሽ አታውቂም። ሁሌ አሸናፊ ነሽ።
ማንም የማይደፍረውን ደፍረሽ ገንዘብ በሌለሽ ሰዓት አባትሽን አሳክማለሁ ብለሽ የመጣሽ ጀግና እኮ ነሽ።
ይኸው ደግሞ ዛሬ ቃልሽን አክብረሽ አሳከምሽኝ፣ ከመድኃኒዓለም ጋር አዳንሽ።
ግን እኮ አባዬ እግዚአብሔር አግዞኝ ነው እንጂ ጠንካራ ሆኜ አይደለም።
እሱማ ልክ ነሽ። ሁሌም ከጎናችን አብሮናል። ለመሆኑ ወንድምሽና አባትሽ የት ሄደው ነው?
እማዬ ደም ያስፈልጋታል ተብለው ሊመረመሩ ነው።
እና የእነሱ ተመሳሳይ ነው?
የወንድሜና የማዬ ደም ተመሳሳይ ነው። ሐኪሞቹ check አድርገው ይሰጧታል።
ጥሩ አንዬ፣ ደግሞ አብዝተሽ አትዘኝ ልጄ።
እሺ አባዬ፣ አላዝንም።
ዶክተር፣ አቅሟ ተዳክሟል ማለት ነው?
አዎ፣ በራሷ መተንፈስ ትንሽ አስቸጋሪ ስለሆነባት ነው ኦክሲጅን ያደረግንላት።
ጉዳቱ የደረሰባት ምን ዋጋ ነበር?
ጭንቅላቷ ጋር ያው ከኋላ በኩል ትንሽ ተጎድታለች።
ጉዳቱ የከፋ ነው እንዴ ዶክተር?
ትንሽ ተጎድታለች። ነገሩ አደጋ ስላልመሰለኝ ነው ባለቤቷ ለፖሊስ እንዲያመለክት ያደረግኩት።
በጣም ጥሩ አደረግሽ። እንደዚህ አይነት ነገሮች ችላ እየተባሉ ነው ወንጀል የበዛው።
ይገባኛል፣ ግን እናንተ ቤት ውስጥ ያገኛችሁት ነገር አለ?
አንቺ እንደገመትሽው ድርጊቱ አደጋ አይመስልም።
እንዴት?
ዶክተር፣ እሱ ለጊዜው ይቆየን። ከዚህ በኋላ ሳልነቃ ለብዙ ጊዜ
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል ማለት ነው። እንግዲህ ፖሊሶች ምርመራ እያደረገ በር ዝንኳኳ ምላሴ ከፍቷል ማለት ነው። እንግዲህ መኝታ ቤቱን አሳይን ብሎ ከዛ መኝታ ቤቱን ገቡና ደም በደም የሆነው ፎቶ እያነሱ ነበር አሻራ ለማግኘት። እንግዲህ ባዩሽ የመታችበት እጁን እጇን ይዛ የመታችበት ጠርሙሱ እጁ ላይ የባዩሽ አሻራ ይገኛል ማለት ነው። ጉድሽ ፈላ ባዩሽ እንግዲህ በመጨረሻ ትጋለጣለች ማለት ነው። እንግዲህ የልጅያና የልጅነት ፎቶ ነበረ። ፎቶውን ይዛ ስትመጣ ነበረ እንግዲህ የደረሰበት አደጋው። እንግዲህ አሁን ምርመራ እየተደረገ ነው። ጠርሙሶቹ እንደውም የእጅ ሀብል እጇ ላይ የማን የእርግብ ነው ወይንስ ደግሞ የባዩሽ ሀብል እጇ የእጅ ሀብል ተገኝቷል ማለት ነው። እንደውም አሻራ እንግዲህ ጉዳ ፈለበን ሀሰን ተነስና እና ሀንቹ ቤት እንሂድና እዛ እንጠይቃቸው እያለ ነበር። እስካሁን አልተነሳም። እኔ እኮ ቤተክርስቲያን ደርሼ የመጣ እርሶ ቤተክርስቲያን ደርሶ መጡ እያለ በእንቅልፍ ልቡ ሳወራ ነበር። መስፍን በጣም ተጨነቀ። ሜላት ደም ያስፈልገዋል ብላለች ዶክተር ማለት ነው። ደም ግዴታ ያስፈልገናል። ደም አሁን መለገስ የሚችል ሰው ካለ ከእናንተ ጋር ተመሳሳይ የሆነ ደም አይነት ያላችሁ ቤተሰብ ካለ ምናምን እያለ ዶክተር እየጠየቀችው ነበር። ከዛ ማንም እንደሌለ ተናገረ። ከዛ እስቲ ባንክም የተለያየ ቦታ እንፈልጋለን እናድርጉ ሊያገኙ አልቻሉም። እንግዲህ ሜላት አሁንም ራሷን እንደሳተች ነው። አልነቃችም። ለመንቃት ትንሽ ቀናታት ይፈጃል ተብሏል ማለት ነው። እጅግ በጣም ታሳዝናለች። አንቸውም እንግዲህ እዛ ሆና በጣም ተጨንቃለች። እናቴ እናቴ ምንም ነገር እንዳትሆኝብኝ እያለች በጣም እያለቀሰች እያዘነች ነበር። እንግዲህ ፖሊሱም ምርመራ እያደረገ ነው። እንግዲህ እዚህ ቤት ከእናንተ ውጪ የምኖረው ሰው ወይንስ ያለ ሰው እያለ ስትጠይቅ ከዛ በኋላ ድንብላልና እንደውም እህታችሁን እንዴት ትረሳላችሁ ታዲያ? አይ ማለት እህታችን አይደለችም፣ ግን ለስሙ እህት ተብሎ ነው የመጣችው። ፎቶና መስቀሉን ሰርቃ ትክክለኛ እህታችን ሀንቾ ነው በማለት ምላሴና ሰላምዬ እነግራል ተናገሩ ማለት ነው። እንግዲህ መስፍን ሀንቾ አትጨነቅ፣ ምንም አትሆንም። እንግዲህ ደም ያስፈልጋል ተብሏል። ተመሳሳይ የሆነ ደም እኔና አንቺ ተመሳሳይ ነው፣ ግን ይሄ ሊሆን አይችልም።
ሌላ ሰው መፈለግ አለብን እያለ ታስቢ ልናገኝ እንችላለን እያለች ሳጽናናት ነበር። ነገር ግን እናቴ ምንም ነገር እንዳትሆንብኝ እያለች አንቸው እጅግ በጣም ከፍቷት እጅግ በጣም እያለቀሰች ነበር ማለት ነው። ነገር ግን ተረጋጊ ልጄ፣ አሁን ተመሳሳይ ደም ያለ ሰው መፈለግ አለብን ይላት። ግን እሷ እኔ የኔ ደም መስጠት እችላለሁ፣ እሱ የአንቺ ተመሳሳይ አይደለም፣ የኔና የአንቺ ተመሳሳይ ነው። አንቺና ሰላምዬ እኔ ተመሳሳይ ነው፣ ግን ምላሴ ሊሆን ይችላል እያለ ምላሴን ያስባል ማለት ነው። ምሳሌ ምላሴ ደግሞ ያው ታሞ ስለነበረ ደም መስጠት አይችልም ማለት ነው። እየጠፋ ድቃ ምናምን እየጠየቁ ነበረ፣ ግን እነሱ ምንም check ስላላረጉ ስላላዩት አልታወቀም ማለት ነው። ለማንኛውም በቃ አሁን እንሄዳለን፣ ግን ቤቱን አጽዱ፣ ያለውን ነገር መረጃ አዲስ ነገር ካለ እናሳውቃቸዋለን በማለት ይሄዳሉ። ከዛ ያን አባትና ሀሰን እንዳጋጣሚ ደግሞ ይመጣሉ። ከዛ እንደውም አግኝቶ ታውቃሉ ስሉ አዎ አግኝቼ አውቃለሁ፣ እንደውም ፎቶ ሰጥቻት ነበር ከደሴ ልኬ ያስመጣሁት ፎቶ ብሎ ነገረ። የፎቶ ጉዳይም ይሄ ነው ማለት ነው ብሎ ፖሊሱ ይዘዋል ማለት ነው። ከዛ በኋላ እናታቸው እስካሁን አልነቃችም ምናምን፣ አዎ አልነቃችም እዛ ነው ምናምን ያና ፎቶ ከዛ እያለ ሳወራ እንግዲህ ሐኪም ቤት ሄዶ አሁን እኔ እንጨርስ እናንተ በኋላ ታወራላችሁ ብሎ ፖሊስ ገባ። እንግዲህ አሁን ሐኪም ቤት ሄዶ ሀሰንና ያን አባት እዛ ሄዶ ለመጠየቅ ይወስናሉ። ቤት ሲመጡ ስላላገኙ ማለት ነው። እንግዲህ ግዴታ ደም ስለሚያስፈልግ ማድረግ አለብን፣ አስቸኳይ ደም የምነግስ ሰው መፈለግ አለባችሁ ብላ ወስና ዶክተር ትናገራለች። ከዛም ምላሴ እንድመርመር ምላሴ ደም መስጠት እንደማይችል ነገረችው። ምክንያቱም እንደሚታመም ነገረችው። ታዲያ ሌላ ምን አማራጭ አለን? እናቴ ምንም እንድትሆንብኝ አልፈልግም። እስቲ ባንክ ደውለሽ ጠየቅሽ ወይም ሌላ ቦታ የምናገኝበት መፍትሄ ሌላ ካለ እያለች ዶክተሯ ስታናግር ነበረ እና ማለት ነው። እስቲ ደዋውያለሁ፣ ግን አሁንም ቢሆን የትኛውም ሐኪም ቤት የትኛውም ቦታ እየደወልኩ እየጠያየኩ ነው። ከዛ ሀንቸው አባታ ስመጣለት እጅ አባዬ ብላ እጃ አቀፈችና አለቀሰች። አይዞሽ የኔ ልጅ ተረጋጊ፣ አይዞሽ አታልቅሺ እያላት እያባበላት ነበር። ታዲያ ዶክተር ምን ይሻላል? ምሳሌ ምላሴ ደም መስጠት አይችልም፣ ሌላ መፍትሄ እንፈልጋለን፣ ሌላ የምነግስ ሰው ካለ ጠይቁ። ጠንካራ ነች፣ ጎበዝ ነች፣ ጠንካራ በይ ዶክተር አመሰግናለሁ ትለዋለች። እና ያን አባት ደግሞ ቤት ከሄደ በኋላ እንደተፈጠረው ሁሉ ነገር በቃ ሄደን መጠየቅ አለብን ብልና ከምላሴ ጋር አንድ ላይ በመሆን ወደ ሐኪም ቤት ይሄዳሉ ማለት ነው። ተምቹም ሀሰን ከነሱ ጋር ያለ ተምቹ ተምቹ ስል ተምቹ ጠፍቷል። እናንተ የት ገብቶ ነው ግን? ከእርግብ ጋር በረረ እንዴ? ሀሰን ተይዘው ይሄዳሉ። ከዛ መስፍን ደግሞ በጣም እያለቀሰ ነበረ። ሚስቴ ምንም ጥለሽኝ እንዳትሄጂ፣ እኔ ለማን ጥለሽ ትሄጃለሽ? እባክሽ ንቂ እያለ እያለቀሰ እየለ ነበር። ልጁም እንደዛው እያለቀሰች ነበር። እዛ አባዬ መጣልን ብላ ሮጣ አባቷን ታቅፏለች። ከዛ በኋላ ልጄ አይዞሽ አይዞሽ ምንም አትሆንም እናትሽም ትድናለች አትጨነቅ እያለ እያባበላት ነበር። አባዬ በጣም ከፍቶኛል፣ እናቴ አንድ ነገር ከሆነች ምንድነው የማደርገው አባዬ እያለች ልጄ የኔ ውድ ልጅ የኔ አበባ አታስቢ፣ አይዞሽ እናትሽ ምንም አትሆን አትጨነቅ እያለ እያባበላት ነበር። ዶክተሩም ምንም አትሆንም ትነቃለች፣ ተረጋጉ፣ ሌላ ደም የሚነግስ ሰው ካለ ጠያይቁ እያለች ነበር። ታዲያ ምን ይሻላል ዶክተር? አዎ እናቴ መታየት ይችላል፣ ነገር ግን ልጄ መንከስ ይችል ስበር ልጄ ጤነኛ እንደሚያመው ስለታወቀ መንገስ አይቻልም። ስለዚህ ሌላ ሰው እንፈልግ፣ ሌላ ሰው ያን አባትም እኔ ልነግስ እችላለሁ፣ ደም እኔ ልሰጥ እችላለሁ ልጄ እያለ ብዙ ሀዘን አታብስ አባዬ እኔን አትመስልም እስቲ እያት እያለች አዎ እንዳየዋት ነው አንቺ የአንቺ እናት እንደሆነች ያወቅኩት እያለች ነገር ነበር። አንቺ ጠንካራ ነሽ፣ ብዙ ነገር አልፈሻል። ስለዚህ አሁኑ አባዬ እኔ ጠንካራ ነኝ እንዴ? አዎ ልጄ ጠንካራ ነሽ፣ አንቺ ብዙ ነገር ማለፍ ትችያለሽ። ስለዚህ ሀዘን አትብዢ እናትሽም ደህና ትሆናለች እያለ አሁን ደም እየተፈለገ ነው። ደም ከዛ ሀሰን ትሰማና እኔ ልሰጥ እችላለሁ እኮ እያለ አባዬ ያንተ ደም ከእናቴ ጋር አይመሳሰልም፣ ስለዚህ ተመሳሳይ ደም መሆን አለበት ምናምን ብሎ ይነግራታል። ከዛ እሽትና አሁን ተመሳሳይ ደም እንዳልሆነ የሱ ሲረጋገጥ ከዛ በኋላ ታዲያ ምን መፍትሄ አቆያን መፍትሄ እንፈልጋለን ልጄ አትዘኝ እያለ ነበር። ከዛ ምን ማድረግ ቆይ ሀሴን ለምንድን ነው ደም ያልሰጠ? ሰጥቼ ነበር እኮ በኋላ ቆይ ውጤቱን በኋላ ሳውቃለሁ አለችኝ። አልቅሳል አይደለ ወንድሜ? አዎ አልቅሻለሁ፣ አልቅሻለሁ። አዎ ምክንያቱም እናቴ እኮ ነች እያለ ወንድሜ አታልቅስ በቃ እናት ደም ስታ፣ አዎ ግን ዶክተሩ ትንሽ ቆይ አለችኝ፣ ከምርመራ በኋላ ትመለሳለች አለችኝ፣ አላቅም እያለ አይኖቹ ደም ለብሶ እጅግ እያለቀሰ ነበር። በቃ ወንድሜ ተረጋጋ፣ እናታችን ምንም አትሆንም፣ እናታችን ጠንካራ ነች እያለችው ስታጽናና ነበር። ታዲያ ዶክተር ደምንድነው ደም መስጠት እችላለሁ፣ እኔ በሞትም እናቴ እንድትድን እፈልጋለሁ። ስለዚህ እባክሽ ደም ስጪው፣ ከዛ አንተ ያንተ ያለ ጤና ከባድ ነው፣ ደም መስጠት አትችልም ሲባል ናሴ በጣም ያዝናል። አዎ ያውቃል ያለበት ሁኔታ ከባድ ነው። ስለዚህ ደም መስጠት እንደማይችል አንቾም ትነግረዋለች። ሌላ መፍትሄ መፈለግ አለብን። ምን ማድረግ አለብን? አሁን ሌላ የሚነግዝ ሰው መፈለግ ሲጠየቅ አሁን ሀሰን ብቻ ነው ተመሳሳይ ደም አለ። ሀሰን ደግሞ አንቾ አባት ላይ ያደረገችው ሕክምና መሀል ላይ እንዳቋረጠች እና አንዱ መስጠት እንደማይፈልግ ነገር እባክህ ሀሰን እርዳኝ ብትለውም ነገር ግን አየ ሁሉም ሰው ችግር ስደርስበት ነው ለሰው የሚጠይቀው። ስለዚህ እኔ በጭራሽ እቺ ሴት ልረዳት አልችልም፣ ያኔ ረግጣን ነበረ የሄደች ብሎ የበፊቱን ቂም ይዞ ጥሏት ይወጣል ማለት ነው። ከዛ ሁሉም ያዝናሉ። እባክህ ሀሰን እባክህ እባክህ ልጄ እሺ በለኝ እያለ አይ ያኔ እኮ አዎ ስላሳከምኩ ያንቺውን አባት እናመሰግናለን፣ ነገር ግን ምስት ያደረገችው ነገር ከባድ ነበር እያለ አሁንም ሁሉም ሰው እየለመን ሀሰን ብዙ ጊዜ ከኔ ጎን ነበርክ፣ በችግርም በደስታም አብረን ነበር። ስለዚህ እባክህ ልትረዳኝ ይገባል። ምክንያቱም ምን ብትሆን እናቴ ነች። አሁን ተሰርታለች፣ ነገር ግን እናቴ ነች እንድትረዳኝ እፈልጋለሁ። ምላሴም እንደዛ እባክህ እያለ እየለመነው እኔ ከዛ ደም ይሰጣል ተስማምቶ ከዛ ደም ተገንቶ ሕክምና ይጀመራል። አሁንም ቢሆን ነገር ግን የመንቃቷ ነገር ትንሽ ይቆያል። ቶሎ የመንቃት ችግር ምንድን ነው? ከአሁን በኋላ ምንድን ነው የተፈጠረ? አዎ ትንሽ ቀናታት ይፈጃል ለመንቃት። ትንሽ ጉዳቷ በጣም እጅግ ስለሆነ እንግዲህ ምናሴና ሰላምዬ ወርቁን ብሩን እንደዘረፈችው አወቁ እርግብ ማለት ነው። ግን እኮ ለፖሊሱ ምንም ነገር እንዳልጠፋ ነበር የተናገርኩት ሰላምዬ እያለ መጀመሪያም አቅዳበት ነበረ። ሁሉ ነገር ዘርፋ ነው የጠፋችው። ስለዚህ ይሄንን ለፖሊስ ማሳወቅ አለብን ብሎ ያወራሉ። ለፖሊስ እናሳውቃለን፣ ምክንያቱም እርግብ አስባበት ነው የጠፋችው። እናቴን አደጋ ደረስ እናቴን ከጎዳች በኋላ ቤት ውስጥ ያለውን ገንዘብና ወርቅ ዘርፋ ጠፋች ማለት ነው። እሱን እንደዘረፈች ሰላምዬ ትደርስበታለች።